ከባዱ ጦር ተዛውሯል። ህወሓት ተከቧል። ራሴን እሰቅላለሁ ጌታቸው ረዳ። ጦርነቱ ተፋፍሟል። ሆኖም ግን በሁሉም በኩል ዝግጅታቸውን ጨርሰው እያለ ዓለም አቀፍ ሚዲያዎች ጦርነቱ ተጀመረ የሚል ዘገባ ብቻ እስከሚዘግቡ ድረስ የተጠበቀ ይመስላል። የጦርነት ዝግጁነታቸውን ግን የውጭ ሚዲያዎች ቀደም ብለው እየዘገቡ ነው። እነ ጌታቸው ረዳም ብዙ ዝግጅት አድርገናል እያሉ ነው። ዶክተር ደብረጽዮን ደግሞ የማዘናጊያ ስልት እየተጠቀሙ ነው። ብቻ በዛሬው መሰናዷችን የውጭ ሚዲያዎች ስለ ጦርነቱ ዝግጅት ምን እንዳሉ፣ ራሴን እሰቅላለሁ ያሉት ጌታቸው ረዳ ስለ ህወሓት ዝግጅት የተናገሩት ምን እንደሚል፣ የተከበበው የህወሓት ጦር በአሁኑ ሰዓት ምን አይነት አቋም እንዳለው፣ የኤርትራ የደህንነት ባለሙያዎች ስለ ህወሓት ያወጡት ሚስጥር ምን እንደሚመስል፣ የዶክተር ደብረጽዮን መርዘኛ የጦርነት ማዘናጊያ ስልት ምን እንደሚመስል ለማስቃኘት እንሞክራለን። አብራችሁን ቆዩ። ቀጠሮ የተቀመጠለት ጦርነት። ጋብ ብሎ የነበረው የጦርነት ጉዳይ እንደገና ሊቀሰቀስ ቀናቶችን ብቻ እየጠበቀ ያለ ይመስላል። የውጭ ሚዲያዎች ሳይቀሩ መከላከያና ህወሓት ወደ ጦርነት ሊገቡ ነው እያሉ እየዘገቡ ነው። አንዳንድ አዲስ አበባ ውስጥ ያሉ ኤምባሲዎችም ዜጎቻቸውን እንቅስቃሴ እንዳታበዙ እያሉ ምክረ ሀሳብ እየሰጡ ነው። የውጭ ሚዲያዎቹ መከላከያና ህወሓት ወደ ጦርነት ሊገቡ ነው ከማለታቸው በፊት ህወሓት ቀደም ብሎ ጦርነት ሊጀመር እንደሆነ በግልጽ ተናግሯል። የትግራዩ ፕሬዝዳንት ዶክተር ደብረጽዮን ለተባበሩት መንግስታት ድርጅት በጻፉት ደብዳቤ ላይ እነሱ የሚፈልጉት ጉዳይ በፍላጎታቸው ልክ ካልሆነ ወደ ጦርነት ሊገቡ እንደሚችሉ ፍንጭ ሰጥተው ነበር። ከዶክተር ደብረጽዮን ፍንጭ በተጨማሪ የህወሓቱ ቃል አቀባይ ጌታቸው ረዳ በቅርቡ ሪዮት ሚዲያ ላይ ቀርበው ከበባ ውስጥ ገብተናል፣ ፈልገን ሳይሆን ተገደን ነው ጦርነት የገባነው፣ የትግራይ ሰራዊት ዝግጁነት አለው፣ በቅርቡ ከዚህ ከገባንበት ከበባ እንደምንወጣ ተስፋ አለኝ በማለት የጦርነት ዝግጅት ላይ እንደሆኑ በግልጽ ተናግረዋል። ህወሓት ቀድሞ የጦርነት ነጋሪት ከጎሰመና ዝግጁ ነኝ የሚል መፈክር ካሰማ በኋላ ጠቅላይ ሚኒስትር አብይ አህመድ የምዕራብ እዝን የጦርነት ዝግጅት ተመልክቻለሁ በማለት በግልጽ ተናግረዋል። ይህን የሰሙ አካላትም ነገርየው የለየለት ሆኗል፣ ጦር ለመማዘዝ ውረድ እንውረድ እየተባባሉ ነው እያሉ ስለ ጦርነቱ ዝግጅት የውጭ ሚዲያዎች መዘገብ ጀምረዋል። መቼም የውጭ ሚዲያዎችና ፈረንጆች አፍሪካ ጦርነት ውስጥ ስትገባ ማን ያሸንፍ ማን ያሸንፍ እያሉ ማጣላቱን ማጋጨቱን ያውቁበታል። እኛ አፍሪካውያኖቹም ምዕራባውያን ጦር መሳሪያ አቅርበውልን ማን ያሸንፍ ማን ያሸንፍ እያሉ እንደ ሕፃን ልጅ በእልህ ጦር ሜዳ ሲያስገቡን ክንዳችንን ሰቅስቀን ቅንድባችንን አኮሳትረን አይናችንን አቅልተን ወደ ጦርነት እንገባለን። ይህን ያልኳችሁ ምዕራባውያን ስለ ጦርነቱ ቅድመ ዝግጅት ዘገባ መዘገብ ስለጀመሩ ነው። ምዕራባውያንና የውጭ ሚዲያዎች በዚህ ቅድመ ዝግጅት ዘገባቸው እንደተለመደው መከላከያን ለመወንጀል፣ ጦር ጫሪ ነገር ፈላጊ ለማድረግ የመከላከያን ዝግጅት መናገር ጀምረዋል። ስለ መከላከያ የጦርነት ዝግጅት ሲናገሩም መከላከያ በቅርብ ቀን ጦርነት ሊጀምር ይችላል የሚል ርዕስ ከሰጡ በኋላ መከላከያ ከቱርክ የተለያዩ ድሮኖችን በቅርቡ አስገብቷል እያሉ ነው። መከላከያ ከቱርክ ድሮን ማስገባቱን የዘገቡት የአረብ ሚዲያዎች ናቸው። ጆርዳን ታይምስ ጋዜጣ በዘገባው ኢትዮጵያ ከድሮን በተጨማሪ የተለያዩ ተዋጊ የጦር ጀቶችን አስገብታለች ብሏል። በርካታ ወታደሮችም ስልጠናቸውን አጠናቀው ወደ ጦር ግንባር ለመግባት ተዘጋጅተዋል ብሏል። ይህ ጋዜጣ ዘገባውን ሲቀጥል ግዙፉ የመከላከያ ኃይል ወደ ሁመራ መስመር ተዛውሯል ብሏል። መከላከያ ወደ ወልቃይት ብቻ ሳይሆን በርካታ ወታደሮችን ያሰፈረው በቤንሻንጉል ክልል አካባቢ ወደ ህዳሴ ግድቡ አቅራቢያ ብዙ ወታደሮችን አስጠግቷል በማለት ዘግቧል። ሱሌማን አብደላ ከዚህ ጋር በተያያዘ ሀሳቡን ሲገልጽ ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያየ ግንባር ያሉ ወታደሮችን እየዞሩ ሲጎበኙ ከርመዋል። በሌላ በኩል በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሱሌማን ደደፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላ መረጃውን ብዙ ኢትዮጵያውያን በማህበራዊ ሚዲያ እየተቀባበሉት ነው በማለት የጦርነት ዝግጅት እንዳለ ማሳያ ያላቸውን ሀሳቦቹን ገልጿል። የውጭ ሚዲያዎች ከላይ በሰማችሁት መልኩ መከላከያ ለጦርነት ተዘጋጅቷል እያሉ ስለ መከላከያ ሲዘግቡ፣ ስለ ህወሓት የጦርነት ዝግጅት ግን ትንፍሽ አላሉ። እነዚህ የውጭ ሚዲያዎች ህወሓት ቀደም ብሎ የጦርነት ነጋሪት እየጎሰመ እንደነበር መናገር አልፈለጉ። የውጭ ሚዲያዎች የህወሓትን ውረድ እንውረድ የጦርነት ጥሪ ባልሰማና ባላየ ያለፉት ለምን ዓላማ እንደሆነ ግልጽ ነው። ህወሓት ተጠቂ፣ መከላከያ ጸብ ጫሪ ነው የሚል ፕሮፓጋንዳ ለዓለም ህዝብ ለማስተላለፍ ነው። ሰሞኑን ህወሓት በዓለም አቀፍ ሚዲያዎች ሳይቀር ከፍተኛ የፕሮፓጋንዳ ስራ እየሰራ ይገኛል። በአሶሺየትድ ፕሬስ ሳይቀር ትግራይ በዩክሬንና ሩሲያ ጦርነት ምክንያት ተረስታለች፣ እኛ አሁን ከባድ ችግር ውስጥ ነን፣ ከበባ ውስጥ ገብተናል፣ ምግብ የለም፣ መብራት የለም እያሉ ህወሓቶች የራሳቸውን ትንታኔ መጻፍና ማጻፍ ጀምረዋል። የህወሓት ደጋፊ የሆኑት ዶክተር ቴድሮስ አድሃኖም ዶሮ ብታልም ጥሬዋን እንደሚባለው በዩክሬንና በሩሲያ ጦርነት ምክንያት የዓለም ህዝብ ስለ አፍሪካ ችግር ትኩረት እያደረገ አይደለም ካሉ በኋላ ለምሳሌ ትግራይ ተረስታለች ብለው ነበር።
ቴድሮስ አድሃኖም የአፍሪካ ጉዳይ አሳስቧቸው ሳይሆን ይህን ያሉት ህወሓትን እንዴት ልደግፍ፣ የትግራይን ጉዳይስ በምን ሰበብ ላንሳ የሚለውን ስሜታቸውን ለማንጸባረቅ እንደሆነ ግልጽ ነው። ህወሓት ጦርነት ሊጀምር እንደሆነ አንዱ ማሳያው ቀደም ብዬ ለማሳየት እንደሞከርኩት ወደ ዓለም አቀፍ ሚዲያዎች መምጣት ይጀምራል። ብቻ ህወሓት ዓለም አቀፍ ሚዲያዎችን እንዳትረሱኝ፣ ጦርነት ሊጀመር ነው ተዘጋጁ እያለ ነው። ይህን የሚያውቁት የውጭ ሚዲያዎችም ቀድሞ መከላከያን ለመውቀስ እንዲያመቻቸው የመከላከያን ዝግጅት መናገር ጀምረዋል። የውጭ ሚዲያዎች ስለ ህወሓት የጦርነት ዝግጅት አልነገሩንም። እኛ ደግሞ የህወሓትን የጦርነት ዝግጅት እንመልከት። ህወሓት በብዙ ቦታ ጦርነት ለመክፈት ተዘጋጅቷል። ለምሳሌ በራያና አላማጣ በኩል ጦሩን አስጠግቷል። በራያ ዋጃ አካባቢ ሰሌን ውሃና ሶሪያ በተሰኙ አካባቢዎች በሺ የሚቆጠር ሰራዊቱን አስጠግቷል ተብሏል። ወደ ማይጠብሪም በርካታ ወታደሮቹን አስጠግቷል። ህወሓት በራያና በወልቃይት ግንባር ብቻ አይደለም ጦሩን ያስጠጋው። ኤርትራንም ለመውጋት በባድመና በራማ በኩል ጦሩን አስጠግቶ ነበር። ወደ ባድመና ራማ በሺ የሚቆጠር ወታደሩን ያስጠጋው ህወሓት ግን በኤርትራ ጦር ተቀጥቅጦ ተመልሷል ተብሏል። እንደ እብድ ውሻ እየተቅበዘበዘ የትግራይን ህዝብ ከአማራው፣ ከአፋሩ፣ ከኤርትራው ጋር እያጣላ እያጋጨ ያለው ህወሓት በአንድ ጊዜ አማራንም ኤርትራንም አፋርንም ለመውረር አስቧል። ሆኖም ግን ህወሓት ያተረፈው ነገር ቢኖር ከበባን ነው። ኤርትራም ህወሓትን በአይነ ቁራኛ እየተከታተለችው ነው። ጦሯንም ድንበር አካባቢ እንዳስጠጋች ለማወቅ ተችሏል። ኤርትራን ቀድሞ ተንኩሶ በኤርትራ ወታደር ብርቱ በትሩን የቀመሰው ህወሓት አሁን ደግሞ ሐሳቡን ቀየር በማድረግ አሜሪካን እየተማጸነ ይገኛል። ይህ የህወሓት ተማጽኖም የኤርትራ ጦርን አስቁሙልኝ የሚል ነው። ይህን ተማጽኖ ለምን አመጣ የሚለውን እንመለስበታለን። በቅድሚያ ግን ከኤርትራ ደህንነቶች ያፈተለከውን የህወሓትን ወታደራዊ ዝግጅት እንመልከት። ህወሓት በጠለምት ግንባር 1200 አህዮችና 250 ግመሎች እየተጠቀመ የታጣቂዎች ስንቅና ትጥቅ እያጓጓዘ እያስጠጋ ነው። የኤርትራ የደህንነት ምንጮች በዘገባቸው እንደገለጹት። ከዚህ በተጨማሪም ህወሓት ወደ ኤርትራ በዛላምበሳና ራማ በኩል ከፍተኛ ወታደራዊ እንቅስቃሴ እያደረገ ይገኛል። ሱዳን ውስጥ በብረት ለበስና በጸረ ታንክ መሳሪያዎች የታገዘ ዝግጅት እያደረገ ሲሆን ዛሃና በተባለ ቦታ 12,000 የሚደርሱ ታጣቂዎች እያሰለጠነ ነው። ትግራይ ውስጥ ጸረ ኢሳያስ የተባለ ዘመቻ ለማድረግ ከ2000 እስከ 3000 የሚደርሱ ኤርትራውያን ስደተኞች በግዳጅ በህወሓት ስልጠና እንዲወስዱ ተደርገዋል። በሚቀጥለው ዘመቻ ቀይ ባህርን ታሳቢ ያደረገው የህወሓት ወረራ የቀይ ባህር አፋሮችን፣ የጅቡቲና የኢትዮጵያ የአውሳ አፋር ጎሳዎችን በውስጣቸው ክፍፍል ለመፍጠር እየሰራ ነው። እዚህ ላይ የውጭ ኃይሎች ቀጥታ ተሳታፊ ናቸው ተብሏል። በርካታ የህወሓት ተሽከርካሪዎች የቀይ መስቀል፣ የዩኤን ድርጅቶችና የሌሎች ዓለም አቀፍ ተቋማት አርማና ቀለም እየተቀቡ ነው። ይህን የሚያደርገው በአየር ድብደባ ምንም አይነት ጉዳት እንዳይደርስበት ለማድረግ ነው ተብሏል። ምዕራብ ትግራይን ለማስመለስ ጦርነት ልንገጥም ስለሆነ ኤርትራን አስታግሱልን የሚል ደብዳቤ ህወሓት ለአሜሪካና ለተባበሩት መንግስታት ጥያቄ ማቅረቡም ተሰምቷል። ህወሓት ይህን ጥያቄ ለእነ አሜሪካ በድብቅ ያቀረበበት ምክንያት ህወሓት በአማራ ክልል በአገዛዙ ዘመን ወስዷቸው በምዕራብ ትግራይ ዞን አካቷቸው የነበሩትን የቀድሞ የጎንደር ክፍለ ሀገር አካል የነበረውን ወልቃይት ጠገዴና የወሎ ክፍለ ሀገር አካል የነበረውን የራያ መሬቶችን ለማስመለስና ከሱዳን ጋር በመጎራበት የምስራቅ አፍሪካን ቀጠና እንዳሻው ለማሸበር የሚያስችሉትን የጦር መሳሪያዎች፣ አደንዛዥ እጾችና ህገወጥ የሰው ዝውውሮችን ለመፈጸም አቅዶ በመነሳቱ ነው። ህወሓት በዚህ በአሁኑ ጦርነት ወልቃይትን ለመያዝ የሞት ሽረት ትግል በማድረግ እስካሁን ሲያስቀይመው የነበረውን የውጭ ዲያስፖራ ለመካስ እንዳለመ ከእንቅስቃሴው ለመረዳት ችለናል። የወልቃይት ጉዳይም ከባድ ትኩረት እንዲሰጠው ለመንግስትና ለአማራ ህዝብ መልእክት እየተላለፈ ይገኛል። ሁሉንም ግራ እያጋባ ያለው ጉዳይ ደግሞ የአማራ ልዩ ኃይል ፋኖና የአማራ ሚሊሻ ከወልቃይት እንዲወጣ ታዟል የሚለው መረጃ ነው። ይህም በሚመለከት የቀድሞ የኢሳት ጋዜጠኛ የአሁኑ የኢኤምኤስ ጋዜጠኛ መሳይ መኮንን ከወልቃይት ጉዳይ ተሟጋች ጋር ቆይታ አድርጎ ነበር። በቆይታውም የወልቃይቱ ተሟጋች ፋኖ የአማራ ልዩ ኃይል ከወልቃይት እንዲወጣ ታዟል ካሉ በኋላ ውሳኔው በማር የተለወሰ መርዝ ነው በማለት በቁጭትና በመከፋት ስሜት ገልጸዋል። በዚህ ጉዳይ ጋዜጠኛ መሳይ መኮንንና ጋዜጠኛ ሲሳይ አጌና ውይይት ያደረጉበት ሲሆን ከውይይታቸው መረዳት እንደቻልነው የመንግስት ውሳኔ በስሱም ቢሆን እንዳስደነገጣቸው ከስሜታቸው መረዳት ይቻላል። ሆኖም ግን መከላከያ በቂ ዝግጅት ስላለው ይህን ያህል ላያሰጋ ይችላል የሚል ግምታቸውንም አስቀምጠዋል። እነ ጋዜጠኛ መሳይ መኮንን የአማራ ልዩ ኃይልና ፋኖ ከወልቃይት እንዲለቅ መታዘዙን ከዘገቡ በኋላ ለመንግስት ቅርብ የሆኑ ዩቲዩበሮች ደግሞ መረጃው ሐሰት ነው እያሉ ሲዘግቡ አስተውለናል። ነገረ ጌታቸው ረዳና የዶክተር ደብረጽዮን ማዘናጊያ ስልት። ሰሞኑን የህወሓቱ ቃል አቀባይ ጌታቸው ረዳ ከሪዮት ሚዲያ ጋር ቆይታ አድርገው ነበር። የሪዮት ሚዲያ ባለቤት ቴዎድሮስ ጸጋይም ለምን ህወሓት ከደብረ ሲና ተመለሰ በማለት ጥያቄ አቅርቦ ነበር። አቶ ጌታቸው ረዳም በምላሻቸው ደብረ ሲናን አልፈን ጣርማ በር ደርሰን ነበር ካሉ በኋላ የውጭ አጋሮቻችን ተመለሱ፣ የአዲስ አበባ ህዝብ እናንተን ስለሚጠላ ደም አፋሳሽ ጦርነት ይፈጠራል ስላሉን የተመለስነው የሚል ምላሽ ሰጥተዋል። አቶ ጌታቸው ረዳ በሪዮት ሚዲያ ላይ እንደተለመደው ከደሙ ንጹህ ነኝ አይነት ንግግርም አድርገዋል። እኛ ኮምቦልቻ ስንገባ የኮምቦልቻን ፋብሪካዎች አልነካንም።
የአብይ መንግስት በአውሮፕላን ነው የደበደባቸው የሚል ውንጀላ አቅርበዋል። አብይ ፋብሪካዎችን በአውሮፕላን ያስደበደባቸው የወሎ ህዝብ ለአመፅ የማይነሳ ስለሆነ ንብረቱን ሲነኩበት በቁጭት እንዲነሳ ለማድረግ ሲል የአብይ መንግስት የኮምቦልቻን ፋብሪካ በአውሮፕላን የታገዘ ድብደባ አድርጓል የሚል አነጋጋሪ የሆነ ውንጀላ አቶ ጌታቸው ረዳ አቅርበዋል። ቴዎድሮስ ጸጋዬ አምነስቲ ኢንተርናሽናል ህወሓት በአማራና በአፋር ክልል ሲገባ ሴቶችን ደፍሯል፣ ንብረት ዘርፏል የሚል ክስ አቅርቧል። በዚህ ጉዳይ ምን ምላሽ አለ ሲል ጌታቸው ረዳን ጠይቆ ነበር። ጌታቸው ረዳን በመልሳቸው ይህ ሪፖርት በገለልተኛ ተቋም ይመርመር ብለናል። የእኛ ወታደሮች ግን ይህን አይሰሩም የሚል ሙግት መፍጠር አልፈልግም። ምክንያቱም ውሃ ልግዛ ብሎ የወጣ ወታደር ቂጣ ሲያነሳ ወይም ሲሰርቅ እኔ ራሴ ደርሼበታለሁ የሚል አስቂኝ መልስ ሰጥተዋል። በቃለ መጠይቃቸው ላይም ህወሓት ለጦርነቱ በቂ ዝግጅት እያደረገ እንዳለ በገደምዳሜ ከገለጹ በኋላ እኔ ለትግራይ ህዝብ ካጠፋው ለመቀጣትም ለመሰቀልም ፍቃደኛ ነኝ፣ ካጠፋው ደግሞ እኔ ራሴን ለመስቀል ዝግጁ ነኝ ብለዋል። ይህ ራሴን ለመስቀልም ዝግጁ ነኝ ንግግራቸው የህወሓትን ደጋፊ ዲያስፖራን ለማስደሰትና ዲያስፖራው ድጋፉን እንዲያጠናክር ለማነሳሳት ያለመ ንግግር እንደሆነ ለመረዳት ችለናል። የህወሓቱ ሊቀመንበር ደብረጽዮን ደግሞ በድምፀ ወያኔ ቀርበው ለትግራይ ህዝብ ቅርብ ወዳጁ የአማራ ህዝብ ነው እያሉ ነው። በንግግራቸውም ይህን ብለዋል። የተሳሳትነውን አርመን ጥሩ ታሪክ በመስራት ለማለፍ ውሳኔ ላይ ደርሰናል። ለትግራይ ህዝብ ከአማራ ህዝብ በላይ ዘመድ የለውም። ለአማራ ህዝብም ከትግራይ ህዝብ በላይ ዘመድ የለውም። ለፖለቲካ ስንል በሰራነው ስህተት ተጸጽተን ቀጣዩን ጊዜ መልካም ማድረግ ግዴታችን ነው። በቀጣይ ለሁለቱም ህዝቦች ሰላምና ታሪካዊ አንድነት ለመስራት ቁርጠኛ ውሳኔ ወስነናል። ለአማራ ህዝብና አመራሮች በሙሉ ይህንን ሀሳባችንን አካፍለን የውሳኔያችን አካል እንዲሆኑም ጥሪ አቅርበናል በማለት ዶክተር ደብረጽዮን ተናግረዋል። ይህ የዶክተር ደብረጽዮን ንግግር ግን የለየለት የማታለያ ንግግር ይመስላል። ከዚህ ቀደምም አማራ ክልልን ለመውረር ሲያስቡ አማራን ዘመድ፣ አማራን ወዳጅ የማድረግ ስልት ይታይባቸዋል። ይህ የተለመደ በማር የተለወሰ ማዘናጊያቸው ነው ተብሏል።